አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ሰላም ሰላም ብለናል። በያላችሁበት ሰላም በላችሁ።
ሰላም ብለናል።
ፌኔት ሰላም በይ።
ሰላም ሰላም በይ።
በዚሁ አጋጣሚ ፌኔት እቺ ትንሿ ልጅ ከእናቷ ጋር ቻናል ከፍተላችኋል። Subscribe አድርጓት። የፌኔትን በጣም ጎበዝ ነች። መሰራው ስራ ታዩታላችሁ። አሪፍ አሪፍ ቪዲዮችን ድራማዎችን አብረን እየሰራ ነው አይደል ፌኔት?
አዎ።
ሰላም ቢያቸዋ። Subscribe አድርጉልኝ ቢያቸው። ሰላም ቢያቸው።
ሰላም።
የቻናሏን link ከታች አስቀምጥላችኋለሁ። ከእናቷ ጋር ምርጥ ምርጥ ስራ ይሰራሉ።
ኢንሻአላህ።
አይዋ እና ዛሬ ለምንድን ነው የመጣ ነው? ትንሹ የማን ልጅ ነው?
የሰይድ።
የሰይድ ልጅ ነው። ሚስጥሩ እንግዲህ ዛሬ ሊወጣ ነው። በ system ያው እንግዲህ ልንናገር ነው። ሱመያን prank ልናደርገን ነው ወይስ እውነቱን ልናገር ነው?
አባቴ ነው።
እውነት አባት ነው።
በዛ እውነቱን ለማውጣትም ይሁን አልታወቀም።
አይዋ እስካሁን ድረስ ሱመያ በጣም ብዙ ነገር በየቀኑ ይጠራጠረች።
እንመሳሰላለን።
እናንተ ልጆችማ ካላስመረመርኳችሁ ምናምን እያለች ነው።
አይቀርም።
ተጠራጥራለች በጣም። የሆነ ነገር ስናወራ ለቀልድ ስናወራ
ላሁም ፀጉሬ ያለቀው እሷ ቆርጣው ነው መሰለኝ።
ከዛ የሆነ ነገር ስናወራ ካላስመረመርኳችሁ ወይ ሐኪም ቤት ይዣችሁ እሄዳለሁ ወይ ደማችሁ ወስጄ ወይ ምናምን እያለች ነው፣ እየተጠራጠረች ነው። ብቻ የኔ ልጅ መሆኑን ብታውቅም አትናደድም። እንደነገርሽኝ ከሆነ ደስ ነው የሚለኝ እንኳን ኖረክ ነው የምትለው እሷ ማለት ነው።
ይላታል ማለት ነው። ግን ከመጀመሪያ ለመንገር ምናልባት ሊያናድዳት ይችላል።
እና አንድ የሚያገጣጥም ነገር አለ። ልክ እኔ ኢትዮጵያ ሲሄድ እሱ ሲመጣ መጥቶ በባህር መጥቶ እኛ ቤት ነበር፣ እኛ ቤት ነበረ።
እኔ
በዛን ሰዓት እኔ ከዛ በኋላ ስመለስ የሆነ ነገር ስናወራ እንዲህ አጠራጠራችሁ የእውነት ሰይድ ለምንድን ነው የሄድከው? ልጄ እኮ በባህር ካልመጣው እያለኝ ነው ስላት፣ ልጄ በባህር ካልመጣው እያለኝ ነው እንዳይመጣ ነው ምናምን ነገር ስላት፣ እንዲህ እናንተ ልጆች እውነትም አባትና ልጅ ናችሁ እንዴ? ብንሆንስ ምን ትሆኛለሽ? ትደነግጫለሽ? አረ ደስ ነው የሚለኝ ግን እውነቱን ማወቅ እፈልጋለሁ ብላ እሪ እያለች ቅብጠቷን ታውቃላችሁ፣ ካላስመረመርኳችሁ እያለች ሁላ ጎታን ነበረ ማለት ነው። እና አሁን ይህንን ሚስጥር የምትነግራት ማነች? የፌኔት እናት። ስምሽን አስታወቂያቸው።
የፌኔት እናት ሚስራ እባላለሁ።
ሚስራ ትባላለች። በቃ የእነሱን ቻናል ከታች link እናስቀምጣቸዋለን። Subscribe አድርጉላቸው እና ትነግራታለች። ዛሬ ትመጣና ምን ብላ ነው ነግራት? እንግዲህ ሚስጥሩ ልነግራት ነው። ሱቅ አላት እሷ ታች ትንሽ ቤታችን ይራራቃል። ሱመያም ታውቃታለች። የምትመጣው ከኢትዮጵያ የትንሹ እናት
ጓደኛ
እንደ ዘመድ እንደ በቃ አንድ አካባቢም እንደሆነ ነገር አላ ልትነግራት እንደደወለችላት እንዲሁም ደግሞ አጣሪ ምናምን ነገር እንደተባለች ከዛ ለሱመያ ልነግራን ነው ማለት ነው። ምን ብላ ነው ነግራት? እንግዲህ ትንሹ የሰይድ ልጅ ነው በሰላም
እንዴ ይሄ ነገር የሰማሁት ነገር ብዬ ጀምርላታለሁ
ትጀምርላታለች። ከዛ በኋላ እንግዲህ እስቲ ምን እንደሚፈጠር አብረን እናያለን ማለት ነው።
ጠብቁ።
እና እንግዲህ ዛሬ እስቲ ትንሹ የሰይድ ልጅ ነው የኔ ልጅ ነው ወይስ ሱመያን prank ልናደርጋት ነው ምን እንደሆነ እስቲ እናንተም ሁላችሁም መጀመሪያ ለሱመያ ከነገርን በኋላ እውነቱን ይነገራችኋል።
Comment እያነበብን ነው።
ምን ይመስላችኋል?
እስቲ መጨረሻውን ሳታዩት ትንሹ የማን ልጅ እንደሆነ ወይ ዛሬ ሚስጥር ሊወጣ ነው የማን ልጅ እንደሆነ ወይም ደግሞ ሱመያ prank ልትደረግ ነው። እናንተም እስቲ comment ስር ቪዲዮን እስከ መጨረሻው ሳታዩ ጻፉ። እስቲ comment ስር ገምቱ፣ ወይ ልጅ ነው ወይ አይደለም prank እያደረጋችሁ ነው።
ትመሳሰላላችሁ እያላችሁ ነው። ይሄው እሺ፣ ይሄው እንመሳሰላለን።
መላጣ ብቻ የለው።
ላ ኧረ ትንሽ ስቆይ ይገባል።
ቁመት በእናቱ ነው የወጣው።
አይ ቁመቱም ምንም አይልም።
አይ እኔ እኮ ረጅም ነበርኩኝ፣ ግን ያው ብረት እየገፋሁ አጠሬ ነው እንጂ በልጅነቴ ጀምሬ ነው።
እኔም እገፋለሁ። እኔም እገፋለሁ።
እኔ ስፖርት በልጅነቴ ጀምሬ ሳርግ ተውኩት እንደውም።
ይኸው እኔም የት ይቀራል።
እና okay እስከ መጨረሻው ከኛ ጋር ነው። እሱን አውርጃችኋለሁ። አውርደው ወደ ቤት እየገቡ ነው ሱመያ ጋር። እኔ በኋላ ቀስ ብዬ ተደብቄ ገብቼ ከዛ በኋላ ነው እንትኑን በደብቀው ቀስ ብዬ ከገባው በኋላ ካሜራው ምናምን እደብቃለሁ። ትንሹን ደብቅ ብዬዋለሁ አመቻችና እሱም ይደብቃል ማለት ነው። በቃ እኔም አሁን ወርጄ እሄዳለሁ። እነሱ እስከዛ ይገቡና ሰላም ይባባላሉ ምናምን ነገር ትነግራታለች ማለት ነው። እና እስከ መጨረሻው ከኛ ጋር ሆኖ እኔም አሁን ወደ ቤት እሄዳለሁ እንትን ብዬ ማለት ነው። አሁን
ሰላም ነን አልሐምዱሊላህ። ስጠፊ ጊዜ እኮ ብቅ ልበል ብዬ ነው። ወላሂ
አለ ኧረ አልጠፋሁም።
እንዴ ሌላ ጊዜ ወደ ሱቅም ትመጪ ነበረ።
ወይ ሱቃችሁ እኮ ሩቅ ሆኖ ነው።
በጣም ምን ሩቅ ነው? ካሰብሽበት እኮ ቅርብ ነው።
ሰይድስ እንዴት ነው? ሰላም ነው?
ደህና ነው አልሐምዱሊላህ።
ጠፋችሁ በጣም ወላሂ።
ኧረ አለን አልጠፋንም። እንዴት ነው ሀቢብ?
ደህና ነው አልሐምዱሊላህ።
ደህና ነው።
እኔ እኮ ጥፍት ስትይብኝም እና ደግሞ ዩቱብ ላይ የሆነ ማሙሽ የሚባል ልጅ ነው ትንሹ
ትንሹ አዮ
እናንተ ጋር አይቼዋለሁ መሰለኝ።
አዮ ከኛ
እና ዩቱብም ከሰይድ ጋራ ሲሰራ አየሁት። እና እናቱ በፊት ኢትዮጵያ ሲሄድ ዕቃ ላመጣ ምናምን ብዙ ጊዜ ያኔ እዛ እንገናኝ ነበረ።
የኢትዮጵያ እናቱ ታውቂያታለሽ እንዴ?
ኢትዮጵያ። አዎ ያኔ እንደዚህ ብዙ ቀረቤታም የለንም፣ ግን እንተዋወቃለን።
ደስ ይላል። እሺ።
እና አለች በቀደም ለታ እንትን ሜሴንጀር ላይ ጻፈችልኝ። እንዴት ነው ከአባቱ ጋር ተገናኙ ምናምን ትለኛለች።
አባት አለው እንደዚህ?
አለው ትለኛለች። አላወቅኩም ታውቂያለሽ።
እሺ።
ከዛ ሱቅ ውስጥም መጥተው ደግሞ ብዙ ሴቶች አንቺ እንዴት ነው እንዲህ እንዲህ ነገር የጓደኞች ማለሽ ጓደኛዬ እንደዚህ አልኳቸው። ኧረ እኔማ ስለምቀርባት ጠይቃታለሁ፣ ችግር የለውም ከሰማችሁም ትነግረኝ ነበር አልኩ።
ኧረ እኔ ባውቅ ነበር ግን አባቱን አላውቅም።
ኧረ እባክሽን ምናልባት የደበቁሽ ሁኔታ ሊኖር ይችላል።
ወላሂ።
ግን ያኔ ብዙ ሰውም እና የዛኔ ደግሞ ኢትዮጵያ እሄዳለሁ ምናምን ብሎሻል ነበር እንዴ ሰይድ?
አዎ ኢትዮጵያ ስመጣ ጊዜ።
አዎ ኢትዮጵያ የሆነ ጉዳይ ምናምን ስለ መሬት ምናምን ብሎ ነበረ። የቤት ጉዳይ አለብኝ ምናምን ብሎ በአስቸኳይ ለካ እነሱ ከእናቱ ጋር ይገናኛሉ መሰለኝ።
ከማናት ጋር?
ወይ ጉድሽ ገና
ታውቃለህ እንዴ?
ኧረ አይተዋወቁም።
እሷን ታውቃታለሽ?
ኧረ አላውቃትም። አሁን እዚህ ደረጃ ላይ ነው ያየኋት።
ታውቂያለሽ፣ እኔ የምመጣ ሰዓት ማሻላ ትንሽ ልጅ ነበረ ከእኔና እሷ ስንተዋወቅ ማለት ነው።
ስለምንድን ነው የምታወሩት እንዴ? የኔ እናትና እኮ ሰይድ አይተዋወቁም።
እንዴ አንተ ሲጀመር እኮ ልጅ ነበርክ። እንግዲህ ምን አውቃለሁ፣ ልታውቅም ትችላለህ፣ ግን ብንነግራት ደግሞ የተሻለ ነው።
ላ እኔ
እሷም እንደ እናትህ አይዞሽ፣ ያኔ እኔ አንቺ እህቴ እኮ ነሽ፣ ጓደኛዬ ነሽ። አንቺ ጓደኛዬም እህቴም ነሽ። እና ደግሞ በሰው ሀገር ላይ እንዲህ አይነት ነገር ሊያደርጉሽ አይችሉም።
እኮ
እስከ ዛሬ እሱ ኢትዮጵያ ሄደ ጊዜ ይሄ ልጅ አንቺ ጋር አልነበረም? እኔ ጋር እንኳን ይዘሽው አልመጣሽም።
ሚስራ ብቻ የምጠረጥረው ነገር እውነት ነው ብለሽ እንዳትነግሪኝ።
ይኸውልሽ የጠረጠሩን ነገር እንደማይቀር ደግሞ ማወቅ አለብሽ። ግን እነሱ እያወቁ ከሚደብቁሽ እላለሁ። እንደኔ ከሆነ አለ እኮ ለአንቺም እኮ ልጅ ይሰጥሻል።
እኔ ሲጀመር እሷን አሁን ደረጃ ላይ
ይሄም ልጅ ደግሞ የአንቺ የሰይድ ልጅ ማለት የአንቺ ልጅ ማለት ነው። እንደኔ ማለትም የሚደብቁሽ ሁኔታ ምንም ነገር ያለ አይመስለኝም። እኔ እንደውም ስሰማ ትላንት ነበር ሲናገሩ የሰማሁት። ስሰማ እንዲህ ይሄ ነገርማ አላድርም ብዬ ነው የመጣሁት። ያው ጠይቅ ደግሞ እሱ ደግሞ ያውቃል። ስላስቸገረው ነው የዛኔ በችኮላ ተነስቶ የሄደው። ምንም ማለት አይደለም፣ ግን ቢነግርሽ ቆንጆ ነው ብዬ ነው። የዛኔ ያው የመሬት ጉዳይ ነው ብሎሽ የሄደው እናቱ ልጅ በባህር ሊመጣ ነው ብላ ስታስቸግረው ጊዜ ብዙ ጊዜ ስልክ አያወራም ነበር እየወጣ። እንግዲህ አንቺ እንደነገርሽኝ ማለት ነው። በዛ ሰዓት ደንግጦ ተነስቶ ሲሄድ ልጁ ደግሞ ቀድሞ መጣ። አንቺ ጋር ነው የገባው መሰለኝ የዛኔ ይዘሽው እንደመጣሽ። አይ
መጀመሪያ ሌላ ሰው ጋር ነበረ። ከዛ ነው ቀስ በቀስ እኛ ጋር የመጣው።
አዎ እኔ እኮ እናትዬ ነች የነገረችኝ። ታውቂያለሽ፣ እንቀራረባለን ብዙም ባንቀራረብ እንደዚህ በዋትሳፕ በኢሞ ብዙ ጊዜ እናወራለን። እና ማግባቱን እራሱ ያወቀችው ዩቱቢ ላይ እንደዚህ ምናምን አብሯችሁ ምናምን ስትሰሩ ስታይ እንዲህ አንተ እኔ ሊካ እያለኝ አግብተህ እኔ እዚህ ብቻዬን ያንተ ልጅ እያሳደግኩ ብላ እንደውም የሄደ ሰዓት በጣም ተጣልተዋል። ለፍቺ ሁሉ ሳይደርሱ አይቀርም።
ትንሹ አባት ማነታቶች ንገረኝ ንገረኝ። ሲፈጠር እኔ ሁልጊዜ ጨቀጭቃችሁ ነበር። አባት ማን ነው?
አንተ እውነቱን ያው አንተ ከሆንክ ምናልባት ሌላም ሰው ሊሆን ይችላል። ግን አንተ አባትህን ብለህ ከመጣህ እናትህ በቀደም ደውላልኝ ነበረ እና ደርሰዋል ወይ ሁሉ ብላ እናንተም አልደወላችሁላትም። እንደዛ ስትጨነቅ ገባህ። አንደኛ ነገር ተነስተህ መጥተሃል። የእዚህም ያለው ትዳር እየበጠበክ ነው። ከዛም እስከ ፍቺ ደርሰዋሉ። ስለዚህ አንተ ያለው ሁኔታ አንተ ነህ መንገር ያለብህ። እሷም ብትሆን እናትህ ነች እኮ አትጠላህም።
ትንሹ እውነቱን ንገረኝ።
እዛም ልጄን እንዴ በባህር ለቀቅሹ ብሎ እሱ በጣም በአንተ ምክንያት ያኔ ለፍቺ ተዳርሰዋሉ እና እዚህም ደግሞ እየበጠበክ ነው። ስለዚህ አንተ ሕፃን ልጅ አይደለህም። ሕፃን ብትሆን መጀመሪያውም በባህር አትመጣም ነበር። ስለዚህ ያለውን ሁኔታ ንገራት።
እውነቱን ንገረኝ። ማነው አባትህ?
በቃ እነግርሻለሁ። ሰይድ አትንገራት፣ ጨጓራዋን ያማታል።
የምን ጨጓራ?
ከነገርካት ይላጣል አለኝ።
እና የማን ልጅ ነክ? እና የማን ልጅ ነክ?
ንገራት፣ እያናገረችህ እኮ ነው።
አባትክ ማን ነው? ሾዴ ማወቅ እፈልጋለሁ። ንገረኝ፣ ማን ነው አባትክ?
አደራሽን ግን እንዳትጣሉ።
እሱን ተወውና እውነቱን ንገረኝ።
እኮ ማትጣሉ ከሆነ እነግርሻለሁ።
እሱ አንተን አይመለከትህም። እና አባትክ ማን ነው?
እኮ መጀመሪያ እንደማትጣሉ ንገሪኝ።
ኧረ ቢስሚላ።
አንቺም ደግሞ በዚህ ምክንያት መጣላት የለብሽም።
ሰይድ አንድ ልጅ
ልጁንም አታጨናንቂው። አንድ የሆነ ነገር ሆኗል።
ሰይድ አንድ ልጅ ከወለዳችሁ በኋላ ነው፣ አንድ ልጅ ከወለድን በኋላ ነው የምትነግራት ብሎ።
አንድ ልጅ ከወለድኩኝ በኋላ ነው አንተ የሰይድ ልጅ እንደሆነ ከምትነግሩኝ?
አሁን ያማታል ብሎኛል። ድንገት ከሰማች ስለሚያማት ከወለደች በኋላ እንነግራታለን ብሎኛል።
ቆይ እኔ ሁል ጊዜ እየጨቀጨኳችሁ አይደለ? ልጅ አልነገራችሁኝም። ሲፈጠር እኮ አንተ የሰይድ ልጅ ብትሆንም እኔ አያገባኝም። ምክንያቱም ከኔ በፊት የመጣህ ነህ። ግን ልጅ ተዋሹኛላችሁ።
አዎ ከመጀመሪያ
ሰይድ አትንገራት ብሎኝ ነው እኮ።
ትንሹ እኔ ማለት ነው እውነቱ እንድትነግሩ ብቻ ነው የምፈልገው። ሁሌ እንደጨቀጨኳችሁ ነው ሳሁላላ። እኔ ማወቅ የምፈልገው ከእናንተ እውነቱን ነው። እኔ ልጁ ብትሆን በጣም ነው ደስ የሚለኝ። አይደለም አንተ 10 ቢኖረው ደስ ይለኛል። ምክንያቱም ከኔ በፊት የተፈጠረ ነገር ስለሆነ ችግር የለውም። ግን ከአንተ ማወቅ የምፈልገው እውነት ነው ወይስ ውሸት ነው?
ንገራት። አንተ ምንም ያስፈራ
እሷ ነገረችሽ አይደለ?
ከአንተ መስማት እፈልጋለሁ።
እኮ ልጁን ውለጂና እነግርሻለሁ።
ከኔ ልጅ መውለድ አንተ ምን አገባህ? ንገረኝ።
ያምሻል።
እንዳያመኝም እኔ እኮ ሰይድ ልጅ ብትሆን በጣም ነው ደስ የሚለኝ። ግን እውነቱን ማወቅ ነው የምፈልገው ከእናንተ።
ጨጓራሽን ተሽሎሻል ብነግርሽ አያምሽም?
ጨጓራ እኔ ጨጓራ የለብኝም እንዴ።
እሺ በቃ ጨጓራሽ ይነሳብሻል ብሎኛል።
እኔ ጨጓራ የለብኝም።
አዲስ ይነሳብሻል። የዘንድሮ ጨጓራ ደግሞ መጥፎ ነው። አንዴ ከተነሳብሽ አይተውሽም።
እናንተ አዲስ ጨጓራ ልታመጡልኝ አስባችሁ?
አይ ከመጀመሪያውም አስበውበታል ማለት ነው እንዳይነግሩሽ። አየሽ ወይም ደግሞ surprise ለማድረግ አስባችሁ ነው እሷ ስትወልድ።
ከወለደች በኋላ እንደዛ ይሻላል።
አትነግረኝም?
ጨጓራሽ
ጨጓራ ተው። እንደውም ወላሂ ከሰይድ ነው ማጣት የምፈልገው ይሄን ነገር።
ሱሜ እንዴ ሱመያ፣ አረ እንዳትደውይለት ምን ሆነሽ ነው እንዴ? በኋላ ደግሞ ምን አንቺ ልጅ ልታፋታ ነው እንዴ መጣችሁ ይላል።
ላ እኔ አንቺ
ሲጀመር መደወል የለብሽም። በኋላ ያየሽ ተረጋጊና አሁን እኔ እኮ እህቴ ስለሆንሽ ነው
ላላ አንቺ እንደነገርሽኝ አልነግረውም። እኮ ግን አንቺ እንደነገርሽኝ አልነግረውም።
በቃ አትደውይለት። መምጣቱ ይቀራል እኮ መምጣቱ ይቀራል
ወላሂ እሷ ነገረችኝ አልለውም ለእሷ ነገረችኝ አልለውም።
እሺ መምጣቱ ይቀራል። ቤት በቃ ሲመጣ ቀስ ብለሽ ቁጭ ብለሽ ልጁ ከእናንተ ጋር ይሄዳል አይሄድም?
ይመጣል ግን አልነግረውም። ሲፈጠር እኮ እኔ ከተጠራጠርኩ ቆይቻለሁ። አልነግርም አሉኝ እንጂ።
በቃ አንቺ አትጨናነቂ፣ ብዙም አትዘኝ። ደግሞ እንድታዝኚ አይደለም ደስ
አይ ይሄን ፈርቼ ነው እኔ ያልነገርኩሽ። ወይ ትፋቻለሽ ወይ ጨጓራሽ ያምሻል ብዬ።
ስለዚህ ደግሞ እኔ እንደነገርኩሽ ባለ ይሻለው እንዳትነግሪው ግን ለእሱ እንዳትነግሪው እኔ መጥቼ ራሱ እንደመጣሁም ባልነግሪው ደስ ይለኛል።
ችግር የለውም ወላሂ አልናገርም። እኔ ወላሂ ሚስራዬ አንቺ እንደነገርሽኝ አልነግረውም። ደግሞ እኮ እኔ ችግር የለውም ልጁ ቢሆን ደስ ይለኛል። ግን ወላሂ እውነቱን ማወቅ ነው የምፈልገው እኔ ወላሂ ችግር የለውም እኮ ሚስራ እኔ አልናገርም ሚስራዬ
እኮ አንቺም ብዙ አትጨናነቂ።
ኧረ እኔ አልጨናነቅም።
ወላሂ ምንም እንደ ጨጓራሽ ምንም እንዳያምሽ።
ሰላም ነው።
ሰላም ነሽ? እንዴት ነሽ? ሰላም ነሽ? አለን አልሐምዱሊላህ።
መሲ ባለፈው ስንጨቃጨቅበት የነበረው ነገር እውነት ሆኖ ቢገኝስ? ባለፈው ስንጨቃጨቅ የነበረው ጉዳይ እውነት ሆነ። ሾዴ የሰይድ ልጅ ነው።
በስመ አብ ወወልድ ወመንፈስ ቅዱስ። እውነት ነው እንዴ? ወይኔ እድሌ!
ምንም ማለት አይደለም። ምንም ማለት አይደለም።
በቀልድ ተወርቶ ታድሎ አንቺ ትልቅ ልጅ አለ እንዴ? አንተ ሾዴ
አንቺ ምን አለብሽ?
አይ ምንም ማለት አይደለም። ይሄ ብስቂም ያን ማሻላ ትልቅ ልጅ ነው ደግሞ ማሻላ እኮ ይመስለዋል።
እኮ
አንቺ እንዴት እንደ
እኔ እኮ መጀመሪያም ተጠራጥሬ ነበረ፣ ግን አልነግርም
ወይኔ ለካ የሰይድ ልጅ ነህ። ትልቅ ልጅ ለካ አለው። ወይ ሾዴ፣ እኔ ግን እንደ ቀልድ ተብሎ እውነት ነው እንዴ? ታናሽ ታለ እንዴ? አንተ ብቻ ነህ።
አይ እሱ
በቃ ትልቅ ልጅ አለው። አንቺ ሰይድ ለካ
አይ የዛኔ እንኳን ተጣልተው ስለመጡ ይሄ ያህል
እንደ ምን ይታወቃል? ለማርገዝ ይበቃል።
አለ እውነት ነው? የለህም።
እንኳን ደስ አለሽ። አንቺም ይኸው ትልቅ ልጅ አደረሽ ማለት ነው። የእሱ ልጅ ማለት ያንቺ ነው።
አይ እናንተ ሴት ነህ።
አሰላሙ አለይኩም።
ወአለይኩም ሰላም።
እንዴት ናችሁ?
መጣ።
እንዴት ነሽ? ሰላም ነሽ?
አለን።
አረ ፌልዬ እንዴት ነሽ? ደህና ነሽ?
ኧረ ና ና።
አለሽ? ምንድን ነው? ምን ሆነህ ነው?
እንኳን መጣክ።
ሰላም ናችሁ?
ልደውልልክ ነበር ወላሂ።
ለምን?
እንኳንም የመጣከው።
ለምን?
ሱሜ በቃ እኔ
አላላ እንደውም አሁን እዚሁ ፊት ለፊት
ሱሜ በቃ መሽቶብኛል። እኔ
አሞሻል? አሞሻል?
ላላ ለእናንተ ለአንተና ለሽዴ
እንዴ ታማል?
ኧረ አልታመምኩም።
እኔ ስለ ነው ትጂ
ታማችኋል። ዝም ብላችሁ ና እንሂድ። እኔ እንሂድ ስላልኳችሁ ብቻ ትሄዳላችሁ። ወላሂ እኔ እንሂድ አልኳችሁ።
ሳያመን ለምን ሐኪም ቤት የምንሄደው? አሞሻል አንቺ?
ሱሜ በቃ ሌላ ጊዜ ቢሆን
በእውነት አሞሻል?
ወላሂ ተነስ። ተነስ።
እስቲ ወላሂ አሞኛል ወይ?
እኔ አላመመኝም፣ ግን እናንተ ታማችኋል። በጣም ነው ያመማችሁ እናንተ።
እንዴ እኛ የምናውቀው አንቺ ብታማች ምን ነው?
ላይ ሰይዶ ወላሂ ተነስ። እያ ሐኪም ቤት እንሂድ ወላሂ።
ለምን? ምን ለመሆን?
ዛሬ ሐኪም ቤት ካልሄድን እኔ አላድርም እዚህ ቤት።
ለምን?
ወይ እዚህ ቤት እወጣለሁ፣ ሐኪም ቤት ትሄዳለህ።
አታሟል? እኔ አላመመኝም።
አላመመኝም። አንተስ?
እያ አንተ ዝም በል ሙድ አትያዙ። እያ ተነስ።
አሞሻል?
እናንተ ናችሁ ያመማችሁ።
ወላሂ አልታመምንም።
እያ ወላሂ
ወላሂ ጤነኛ ነኝ፣ አልሐምዱሊላህ ጤነኛ ነኝ። እንዴ ምን ሆነሽ ነው?
በአንተ ለብሼ መጣሁ።
ምን ለመሆን?
ተዘጋጁ።
ለምን ለመሆን?
ልንሄድ ሐኪም ቤት እንሄዳለን።
ለምን?
ሱመያ
ምን ሰው ታሟል እንዴ?
አይ ዝም ብላ ነው ጸባይዋን አታውቅም እንዴ?
ሐኪም ቤት እንሄዳለን።
ይልቁንስ ለምን ለእንግዳ ቡና ነው አታፈ ቆይታ ቆይታ የመጣችው በስንት ዓመቷ እንደ የመጣችው ለምን ቡና ታፈላችሁ?
ሐኪም ቤት እንሂድ ሳይዶ እዚህ እውነቱ
በቃ ነገ ካመማቸውም ነገ ትወስጃቸዋለሽ።
ሰይድ እያ እያ ተነስ።
ምንድን ነው ያመኝ?
ተነስ እንሂድ እንሂድ ሐኪም ቤት። ካለዛ ግን እዚህ ቤት አላድርም።
ምክንያቱስ?
እዚህ ቤት አላድርም።
ምክንያቱ?
ያማ ዛሬ ሐኪም ቤት እንሄዳለን። ያማ እኔ እዚህ ቤት ወጥቼ አድራለሁ።
ኧረ ሱሜ
ምረጥ እያ።
ውጭ እናድራለን።
እሺ።
ቆይ ምን ሆነሽ ነው? ቆይ ንገሪኝ። ቁጭ በይና ንገሪኝ። ምን ሆነሽ ነው?
እያ ሰይዶ እውነቱን ንገረኝ።
ምን ሆነሽ ነው? የምን እውነት?
በቃ አንተና ሾዴ ልጅና አባት ናችሁ ወይስ አይደላችሁም?
ማን ነገረሽ?
ግን እውነት ነው ማለት ነው።
ማን የተናገረው?
እራሱ ሾዴ ነገረኝ።
ተናገር። ዛሬ ዝም ብሎ ሲቀልሽ ነው እንጂ ሁሌ እንደዚህ ብትሉ።
ላ ላ ላ ሰይዶ ላ እያ
ሁሌ ወይ ጭቅጭቅሽ፣ ሁሌ አባትና ልጅ ናችሁ። ጸጉራችሁ
ተማመሽ ጠይብ እሺ ና ሐኪም ቤት እንሂድና ከዛ እኔም እንደዚህ አልላችሁም ሰው ላላ
አንቺ ዛሬ ነው እንግዳ ፊት ለፊት እንደዚህ አልሽ።
ሰዓት ሄዷል።
ሌላ ጊዜ ስለቀልድ ነው የምትይው። ዛሬ እውነት አመረርሽ እኮ እንዴ።
እኮ እኔ ሲፈጠር ልጅ ቢሆን ደስ ይለኛል እንጂ አይከፋኝም። አይገርምም?
ዛሬ ለምን አመረርሽው እንግዳ ፊት እንዴ? ምን ሆነሽ ነው? አንቺ ሰው አለ
እኮ ሰው ይኑረው፣ ጓደኛዬ ነው፣ ችግር የለውም።
ታዲያ እንዴ ነው እንግዳ ቤት ጥለሽ የምትሄጂው?
ተነስ አድን አብረን ሁላችንም አብረን እንሄዳለን።
ሴትዮ ተረጋጊ።
ወላሂ ምሬን ነው እኔ።
እንግዳ ፊት ለፊት ሌላ ቀን የቀልድሽን ታወሪያለሽ።
ሐኪም ቤት ሐኪም ቤት ሄዳችሁ ትመረመራላችሁ። ልጅህ ከሆነ ደስ ይለኛል። አዲ ነው ዋናው እኔ እውነቱን ማወቄ ነው። ወይ ደግሞ በአፍክ ነገር ልጅህ ነው ወይስ አይደለም?
ኧረ በቃ በቃ አታምሩ እንዴ!
ማለት ይሄ prank ራሱ ቢሆን አልሰማችሁም።
Prank እያደረግናችሁ ነው። እሷን ለ prank ብለን ነው እሷን
እሱ ነው የጠራኝ።
እያ ላ ላ ላ
ራስሽ ተጠራጥረሽ ካሜራ ውስጥ አለ።
እሺ
ራስሽ ተጠራጥረሽ የት ነው የደበቀው?
እያ
ካሜራ ውስጥ
Prank ተደርጋችኋል።
አይኸውልሽ ራስሽ ይሄ prank እሷን ያጠራጥኛል።
አያገባኝም።
ራስሽ ተጠራጥረሽ በየቀኑ
ልጅክ ነው። ይመሳሰላል ይመሳሰላል። መጀመሪያ እሱ አባት አለኝ ብሎ አስተዋወቀን። ከዛ ከኢትዮጵያ እንደሄደ ምናምን እናንተ ናቸው የምታወሩት። ስለዚህ ወላሂ የምር ተመርመሩ።
እንዳመረረች እንዴ!
ተይ እንጂ
ካሜራውን እዩ።
እኮ ለምን prank አይደለም?
Prank ነው።
በ prank አስመስላችሁ ዛሬ ትነግሩኛላችሁ፣ ነገ ደግሞ የእውነት ብላችሁ ትነግሩኛላችሁ።
ላ ላ ወላሂ
ላ ላ ላ ላ ላ ላ ላ
መሲ አጨብጭባ ነበር።
እስኪ ወላሂ ልጅ አይደለም በል።
ወላሂ ልጅ አይደለም።
በቁርአን ትምላለህ?
አዎ እምላለሁ እንዴ።
ላ ልጅክ ነው ልጅክ እኮ ልጅክ ነው።
ላ በቁርአን እንኳን አልምልም። ልጅ አይደለም።
በቁርአን ትምላለህ?
በቁርአን ለምን እምላለሁ?
ልጅክ ነው።
ቁርአን ዝም ብዬ አንተ አታምኚኝም አንቺ?
አምንካለሁ፣ ግን የምታወሩት ወሬ ደግሞ አያሳምነኝማ።
ላ ላ
ስላችሁ ነገራችሁኝ። አሁን ደግሞ በ prank አስመስላችሁ ቀስላችሁ ልጄ ነው አለ። ነገ ደግሞ የእውነት አስመስላችሁ ትነግሩኛላችሁ።
ላይ በቃ አሁን prank ተደርገሻል። አቁሙ አንተ ካሜራ አቁሙ። ውድ ቤተሰቦቻችን ሱመያ prank ተደርጋለች።
ምንም prank አይደለም፣ ይሄ እውነት ነው። እጄ
እውነት አይደለም። ወላሂ prank ነው።
ኧረ እባክሽ
እኔ ወላሂ ትመረመራላችሁ ወይስ አትመረመሩም?
ወላሂ አንመረመርም።
አመረረች።
Prank ተደርገሻል። Prank ተደርጋለች ሱመያ። እንግዲህ ዛሬ
አልተደረኩም። Prank የእውነት ነው።
ምን ሆነ?
የአንተ ልጅ ነው።
የኔ አይደለም እንዴ አታምኚኝም?
እስኪ ወላሂ በል።
ቢኖረኝ እኔ አንድ ቀን አልደብቅም። ወላሂ አንድ ቀን አልደብቅም። ወላሂ አንድ ቀን አልደብቅም።
እኮ እሱ እንዳለው ከወለድኩ አንድ ልጅ እስከምወልድ እየጠበቅህ ሳ
አንድ ልጅ ከወለድሽ በኋላ እውነት
አዲስ ጨጓራ መጥቷል።
አዲስ ጨጓራ መጥቷል።
እኔ ውስጤ ምንም አላመንም። ምናልባት ካሜራውን ዝም ብላችሁ ቢሆን ሲያስቀምጣችሁ
ይኸው ቪዲዮ ከጀርባው
እና prank ተደርገሻል። እንዴት ነው የሰቀልካት? የላ prank ተደርገሻል፣ ተሸንፈሻል። ፌኔት ጎበዝ።
የእውነት ስለሆነ አልተሸነፍኩም። የእውነት ነው ይሄ ነገር።
ፌንዬ prank አድርገናታል። ዛሬ ከዛ ድረስ ያመጣናቸው አንቺን prank ለማድረግ ነው።
እስኪ ወላሂ
እንደውም መጀመሪያ ሌላ ሰው ነበር የታሰበው፣ አልተሳካም።
ንገረኝ እስኪ። አልነገረሽም?
እነዛ አልተመቻቸውም።
አልነገረሽም? እውነት አልሰማሽም?
ሚስጥር ነው ብሎ
የሰይድ ልጅ ነው የሚባለው።
ሲጀመር አታውቀውም።
እኔ ከእሱ
እሷ የት ሀገር ነች? ወዴት?
እኔ ሰበታ።
አዲስ አበባ ወደ ሰበታ፣ እሱ ወሎ። የት ይገናኛል?
አንተ ናዝሬት።
እኔ አዳማ።
መጀመሪያም እኮ
አስፋልት መንገድ አለ።
ሲጀመር ወሎ መሆኑን እሷ እኮ ነች አሁን እኮ ወሎ ምናምን ስትል የሰማሁት።
እንጂ አታውቂ ነበር።
ወሎ አላውቅም።
ብታውቂያት ኢትዮጵያ እንገናኝ ነበር ስትያት የት ነበር የምትገናኙት? የት ሀገር ልጅ ነው ብትይ እንኳን ትይዣት ነበር።
ትይዥኝ ነበር። ለምን ከዛ ቅድሚያ እኮ አለች።
መጀመሪያ ስለምጠራጠር ነው። አሁንም እየተጠራጠርኩኝ ነው። እኔ እየተጠራጠርኩኝ ነው። ትንሹ የሰይድ ልጅ ነው። ይመርመሩልኝ፣
እንግዲህ ሱመያ እንደዚህ ማለት ከጀመረች ቆይታለች።
ተመርመሩልኝ፣
አሁንም እንግዲህ ሀገረሸባት።
ተመርመሩልኝ።
እንግዲህ ሱመያ አላምንም ብላለች። አሁንም
አሁን አሁን እኔ አላምንም።
ወላሂ በይ
ወይ በቁርአን ማለልኝ ወይ ተመርመሩ።
እውነቱን ንገሪኝ።
ኧረ
እሷን ከእኛ መጣ prank ለማለት ነው።
እኔ
እኮ እሷን አንቺንማ አንቺን አምኜሻለሁ። አንቺ prank ነው። አንቺንማ አምንሻለሁ፣ ግን ሁለቱን አላመንኳቸውም።
እሺ ፌኔ ፌኔ ትጠይቂያት።
ብታይ የሚያወሩት ነገር እንጂ
እስኪ ፌኔ ጠይቃት የእሱ ልጅ
ፌኖ ንገሪያት። ፌኔ የእህቴ ልጅ ስም የያዘችው ፌኑ አይደለ?
እኔ እንጃ አለች። እንመሳሰላለን።
ትንሽ እንግዲህ እኔና ትንሽ ነው እንመሳሰለው። እስኪ በደንብ ይዩት። የኔ አይን ድፍርስ የእሱ ደግሞ
ባለፈው አልከኝ ኢትዮጵያ ልሄድ ሲል እሱ ቀድሞ ይመጣ አልክ። አንተ ኢትዮጵያ ሆነህ ነው ሾደኛል።
መሲ ምን ተሰማሽ?
ልጅ ነው ብላ
የሰይድ ደስ ልጅ ነው ሲባል በጣም ደስ አለኝ።
ወላሂ እንግዲህ ሱመያ
እኔ ደስ ይለኛል ቢሆን አላምንም።
እመኚ prank ነው።
ላ አላምንም።
ወላሂ prank ነው።
Prank መሆኑንማ አምኛለሁ፣ ግን ነገ ደግሞ እውነት ነው።
እኔን ግን አላመንሽኝም።
አንቺንማ አምኜሻለሁ ወላሂ።
እና እሷ ካመሻት
እሷ ካመች
ታምነኛለች።
እኛ ለምንድን ነው የማንታመነው?
እኔንማ ታምነኛለች።
አንቺን አምንሻለሁ ወላሂ።
እና ታዲያ እሺ የት እንገናኛለን? እሱ የተወለደ ወሎ፣ እኔ ናዝሬት።
እኔ ምን አውቃለሁ? እኔ ምን አውቃለሁ?
አንተ አዎ
ወሎ ሂጄ
አለ ነገር እኮ አይቸግርም። ሲመጡ እኮ በዛው ሊሄዱም ይችላሉ። ይሄ ያዥ
በቃ እንግዲህ ሱመያ አላምንም ብላለች። Prank መሆኑን እየነገርናት ነው። አሁንም እምቢ ብላለች። ለ prank አይደለም ቀስ ብላችሁ prank ብላችሁ ቀስ ብላችሁ እውነቱን ልትናገሩ ነው ብላለች። እና ውድ ቤተሰቦቻችን እንግዲህ ያው ትንሹ እውነቱን ለመናገር ልጅ አይደለም።
አሁን የምለውን አሁን የምለውን ሰምታችሁ ኧረ በእናትህ
እናንተንም prank ተደርጋችኋል።
እና እውነቱ እናቱ ካለች እውነቱን እንድትነግረን እንፈልጋለን።
ትደውላላችሁ ከፈለግ ካርድ ሙሉ እኔ አወራለሁ።
ደውሉና
በዛው ደውሉ ለእናት።
ለእናትየው ደውሉ።
አይ እንደውም ሁሌ አሪፍ ሀሳብ
ለእናቱ።
እንግዲህ የነ ፌኔትን channel subscribe አድርጉላቸው። ቻናላቸውን በቃ link ከታች እናስቀምጥላቸዋለን። እውነቱን ተናግረናል። እንግዲህ ትንሹ የኔ ልጅ አይደለም የራሱ የአባቱና የእናቱ ነው።
አባቱ ማን ነው?
የራሱ ያባቱ
የላ በቃ ሱመያ እመኚ እንዴ እመኚ።
አላምንም።
አይ ብሩ ተይ እንጂ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጨርሰናል። በቃ አላምንም ብላለች። እንግዲህ ካሜራው ላቋርጠው ነው እምቢ ብላለች።